ለውይይታችን
እንግዲህ የአሁነኛውን መድረክ ልዩ የሚያደርገው አሁን አዲስ የፖለቲካ አየር በነፈሰበት ወቅት፣ ስለ እርቅ፣ ስለ አንድነት በሚወራበት ወቅት መሆኑ ነው። ይሄ ዘመቻ ላለፉት 13 ዓመታት በእኔ ላይ ሲካሄድ የነበረ ነው። ግንቦት 7 ይሄ የመጀመሪያው አይደለም። ግንቦት 7 ገና ቀስተ ዳመና ሆኖ ቅንጅት ውስጥ በነበረበት ጊዜ ጀምሮ በእኔ ላይ ከፍተኛ የሆነ ያሉባልታ ዘመቻ ያቀጣጠለው እሱ ነው። ይህን በሚመለከት በድብብቆሽ አይደለም፣ በአደባባይ ወጥቼ ተናግሬያለሁ፣ ጽፌያለሁ። ከስር ተፈተው ውጭ ሀገር ከሄዱም በኋላ ይህን ዘመቻ ቀጥለውበታል። ለምሳሌ በበላይነት በሚመሩት በኢሳት የኔ ስም ሁልጊዜ እንዲብጠለጠል፣ እንዲወገዝ ሲያደርጉ ነው የኖሩት። ኢትዮጵያ ውስጥ በብቸኝነት እንቃወመዋለን፣ እንታገለዋለን የሚሉትን የኢህአዴግ ሰዎች እንኳ እየጋበዙ በሚያነጋግሩበት ሚዲያ እኔ ግን ያ እድል እንዳይኖረኝ ነው የተደረገው። ኢሳት አንድም ቀን ለእኔ እድል ሰጥቶ አያውቅም። እታገላቸዋለሁ የሚላቸውን እነ አቶ በረከትን፣ እነ ወይዘሮ አዜብ መስፍንን፣ እነ አቶ ስብሐት ነጋን ግን ለማነጋገር ሙከራ አድርጓል። ለእኔ ግን ይህን እድል ነፍጎኛል።
እድሉን አልሰጠኝም ብሎ ኢሳትን ከፓርቲው ጋር ቀላቅሎ ለመውቀስ ይመቻል።
Well፣ ኢሳት የኛ አይደለም ብለው እንደሚሉ አውቃለሁ። እንደዛ አይነት የፖለቲካ ጨዋታ የሚያዋጣ አይመስለኝም። ለኢህአዴግም አላዋጣውም፣ ለእነሱም የሚያዋጣ አይመስለኝም። ለእኔ ኢሳትና ግንቦት 7 አንድና አንድ ናቸው። በአንድ አካል የሚመሩ ናቸው። እኔ እኮ አልከሰስኩትም። የግድ እኔን አቅርበኝ ብዬም አልጠየቅኩትም፣ መብቱ ስለሆነ። በዲሞክራሲ ስም ግን መነገድ አይቻልም። በነጻነት ስም ግን መነገድ አይቻልም። በተግባር ይህን አድርጓል። የኔን ስም ሲያጠፋ ነው የኖረው። ለእኔ እድል ነፍጎ ነው የኖረው። ይሄ በ editorial ተወስኖ የተደረገ ነገር ነው።
ይሄ አንዱ ነገር ነው። ሁለተኛ የሚዲያ ነጻነት። Okay፣ ሚዲያዎች ገብተዋል ምናምን። ሰሞኑን የምናየው ነገር እንመልከት። አንድ ሳምንት አይደለም 2 ሳምንት ሙሉ ኢቲቪ ሲዘግብ የነበረው ስለ ኢህአዴግ ጉባኤ ነው። ፓርቲና መንግስት እኮ ይለያያሉ። የፓርቲ ስራ ነው ሲሰራ የነበረው ኢቲቪ። ግንቦት 7፣ አርበኞች ግንቦት 7 በዚህ መልኩ ጉባኤ ቢጠራ 2 ሳምንት ሙሉ ይዘግቡለታል። You see፣ የሚዲያ ነጻነት ማለት ይሄ ነው። ኦነግ ቢጠራ 2 ሳምንት ሙሉ ይዘግቡለታል። ስለዚህ የሚዲያ ነጻነት ወሳኝ ነው። ሚዲያ ነጻነት ማለት ደግሞ ለሁሉም እኩል access መስጠት ማለት ነው። ግንቦት 7፣ አርበኞች ግንቦት 7 በዚህ መልኩ ጉባኤ ቢጠራ 2 ሳምንት ሙሉ ይዘግቡለታል። You see፣ የሚዲያ ነጻነት ማለት ይሄ ነው። ኦነግ ቢጠራ 2 ሳምንት ሙሉ ይዘግቡለታል። ስለዚህ የሚዲያ ነጻነት ወሳኝ ነው። ሚዲያ ነጻነት ማለት ደግሞ ለሁሉም እኩል access መስጠት ማለት ነው። ስለዚህ የሚዲያ ነጻነት ወሳኝ ነው። ሚዲያ ነጻነት ማለት ደግሞ ለሁሉም እኩል access መስጠት ማለት ነው።